አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የአይመን ቤተሰቦች እንደምናላችሁ። ይሄ ጥያቄ ብዙ ጊዜ ይደርሰኛል። ያው በሰዓቱ ባለመመለሴ በጣም ነው ማዝነው። ምክንያቱም በሰዓቱ ደህንነቱን ከመናገር ውጪ ስላለበት ሁኔታ ምንም አይነት ነገር መናገር የለብኝም ነበረ። ምክንያቱም በሰዓቱ እንዲወራና እንዲነገር አይፈልግም ነበር እሱ። እውነት ለመናገር መጨረሻውን ሳታይ ምንም ነገር አታውሪ፣ ስለ ደህንነቴ ብቻ ንገሪ ነበር የሚለኝ እና ለዛም ነው ይቅርታ አድርጉልኝ ብዙዎቻችሁ እየጠየቃችሁኝ፣ ያው ደህንነቱን ብቻ ነበር በሰዓቱ መናገር የምችለው። ዛሬ ላይ ግን አልሐምዱሊላህ ረብል ዓለሚን አይመን በሰላም ወደ ሀገሩ ገብቷል። በአሁኑ ሰዓት ኢትዮጵያ ነው አይመን የሚገኘው። አልሐምዱሊላህ አሁን በሰላም ቤተሰቦቹ ጋራ ተገናኝተዋል። ኢትዮጵያ ነው ያለው። ሁላችሁንም አመሰግናለሁ። ሁላችሁም በስልክም በ text ም ከጎኑ ለነበራችሁ ወዳጆቹ በሙሉ አላህ ይስጥ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ማሻላህ ተባረከላ ብያለሁ። ዛሬ ደስ የሚል አኽባር ተሰምቷል ከወደ ቲክቶክ መንደር። ያው መግቢያ ላይ እንዳያችሁት የአይመኒታ ባለቤት ሀናን ብቅ ብላ በቲክቶክ መስኮት አይመን ወደ ሀገሩ በሰላም ገብቷል ብላ በሽራናለች ማለት ነው። ማሻላህ ተባረከላ ብያለሁ። እልፍ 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 መብሩክ አይመን፣ እንዲሁም ቤተሰቦቹ እንኳን በሰላም ለቤተሰብ ያበቃ ወንድማችን ማለት ነው። የስደት ወንድማችን አይመን፣ አንተ እስር ቤት ውስጥ ገብተህ ባለበት ሰዓት ማንም ድምጽ የሆነ የለም። አንተ ግን የሁሉም ኢትዮጵያውያን ድምጽ ነበርክ። ብቻ አልሐምዱሊላህ ለኩል ሀልን ያው ከምንኖርበት ሀገር አኳያና ከሁሉም ሁኔታ እንደሆነ ትረዳለህ ብዬ ተስፋ አለን ማለት ነው። ያው እርግጠኛ ነኝ አኪድ ጓደኞችም ዝምታን የመረጡት አንተን የገጠመ እነሱንም እንዳይገጥማቸው ነው ብዬ ተስፋ አለኝ ማለት ነው። ያው ትረዳለህ ብዬ ማለት ነው። ያው በዛ አጋጣሚ እንግዲህ የሰው ምንነት የሚታወቀው በክፉ ቀን ችግር በደረሰበት ቀን ነው እና በዛን ቀን እንግዲህ ከጎን ያገኘኸው ማንን እንደሆነ አንተ እናንተ ብቻ ነው የምታውቀው ማለት ነው። እንደምናየው ከሆነ ያው ሀኔ ማገሰረት ማሻአላ ብቅ እያለች አንዳንድ ቀን ብሶቷን ሁሉን ነገሯን ትዝታዋን ታካፍለን ነበር በቲክቶክ መንደር ላይ። ብቻ አልሐምዱሊላህ ዋናው ብቻ ከዚህ ችግር ውስጥ ወጥተህ ወደ ሀገር መግባትህ ነው ማለት ነው። አልሐምዱሊላህ ሁሎቹም የተያዙ ሰዎች ያው በሚያገኙት አጋጣሚ በዩቲዩብም ሆነ በቲክቶክ ብቅ እያሉ እናያቸው ነበር እና አንተ ግን ለአንደኛ ጠፍተህብን ነበር እና ብቻ አልሐምዱሊላህ አሁን ያው አንተ በራስ በቻናልህ ብቅ ብለህ እስከምናይህ ያው በጉጉት እንጠብቃለን ማለት ነው። ያው ሀኒ በጣም እናመሰግናለን። የተከታታዮቹ ሀሳብ ባንቺም ላይ ስለነበረ ወጥተሽ መናገርሽ በጣም እናመሰግናለን ማለት ነው። እንግዲህ ወንድማችን ያው ሁሉን ነገር አንተ በቻናልህ መተህ እንደምትነግረን ተስፋ አለን ማለት ነው። እና ደግሞ commentator ኦች አንዳንድ comment አይቼ በለቀቀችው ቪዲዮ ላይ ማለት ነው፣ እንዴ አረብ አይደለም እንዴ? ለምንድን ነው አረብ ማለት ወደ ሀገር ያስገቡት ለምንድን ነው? አረብ ብሏል ነበር እንዴ የሚል ጥያቄ አይቻለሁ ማለት ነው። እዚህ ጋር አባቴ ስዑዲ ነው አለ እንጂ እኔ የስዑዲ መኖሪያ ፈቃድ አለኝ እንጂ የስዑዲ ፓስፖርት ስዑዳዊ ነው የሚል ጅንስያ አልተሰጠኝም፣ process ላይ ነኝ ብሎ ተናግሯል ሰውየው ማለት ነው። እና ለምን አስገቡት ብሎ ጥያቄው ራሱ ገርሞኛል ማለት ነው። እዚህ ጋር process ላይ ነኝ አለ። ያው process ኡም እርግጠኛ ነኝ ያው ተከንስሎ ነው ማለት ነው። እነሱ ያው የታወቀ ነው፣ እንኳን አይደለም ገና process ላይ ያለ ሰው ቀርቶ ለምን የራሳቸው እዛው የቤተሰብ ልጅ አይሆንም ማለት ነው። በሀገራቸው ላይ መደራደር አያውቁም ማለት ነው። ይሄ የታወቀ ነው። ያው አይመንም ትንሽ ከለፍ ያለ ስራ ነበር እየሰራህ ያለኸው። ያው እንግዲህ ያው ብዙ ተመን አስከፍሎሃል፣ ብዙ ነገር አሳጥቶሃል እና ብቻ አልሐምዱሊላህ ለኩል ሀልን ያው ከኢትዮጵያ መቼም አልከለከሉህም ዋናው ማለት ነው። እኔ በእስር ቤት ብዙ ያሰቃዩሃል ብለን ነበረ። ብቻ አልሐምዱሊላህ ያው እንደ ሌሎች ታሳሪዎች ወደ ሀገር ከገባህ በጣም አሪፍ ነውና ደስ ይላል። አልሐምዱሊላ በተለይ ለዛች ለአንድ እናትህ በሰላም መግባቱ በጣም ደስ ይላል ማለት ነው። እንኳን አንድ ፍሬ ልጅ ቀርቶ ተቀያሪ ሶስት አራት ልጅ ያላት እናት ልጇን ካጠገቧ ስታጣ ምን እንደሚሰማት ማንኛውም ሰው ያውቀዋልና ለእናትህ ሲሉ እንኳን ወደ ሀገር ያስገቡህ በጣም ደስ ብሎኛል። እንኳን ደስ ያላችሁ ውድ የኢትዮጵያውያን እህት ወንድሞቼ ማለት ነው። ያው እንግዲህ ሃይመኒታ እንጠብቃለን ካንተ በራስህ በአንደበትህ ብቅ ብለህ እንደምናይህ ማለት ነው። እስከዛው ሀኒ በጣም እናመሰግናለን ስላካፈልሽም ማለት ነው። ያው ሀዘንሽንም ትዝታሽንም ብቅ እያልሽ አንዳንድ ጊዜ እያካፈልሽን ነበር ትዝታሽን ማለት ነው። አልሐምዱሊላ ዛሬ ደግሞ ደስታሽም እንኳን ይዘሽልን መጣሽ ማለት ነው እህታችን። አላህ በሰላም በፍቅር ባንድ ያኖራችሁ፣ የባለፈውን የድሮውን ፍቅራችሁን የበለጠ አድርጎ ይመልስላችሁ ማለት ነው። ያው ያንቺን ማንነት በአሁን ሰዓት እሱ ማወቅ ስላለበት ያውቀዋል ብዬ ተስፋ አለኝ ማለት ነው። የሰው ማንነት የሚታወቀው በችግር ላይ ነው እንጂ በዱለትና በምቾት በመዝናናት ላይማ ያው ብዙ አይተናል፣ ማን አብሮት እንደሚውል ከማን ጋር እንደሚውል ማለት ነው። እና ያው ግን አሁን ዋናው ቦታ ላይ እንኳን አብረሽ ተገኘሽ እልሻለሁ እህቴ። ቻው፣ ደህና ሆኑልኝ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የአይመን ቤተሰቦች እንደምናላችሁ። ይሄ ጥያቄ ብዙ ጊዜ ይደርሰኛል። ያው በሰዓቱ ባለመመለሴ በጣም ነው ማዝነው። ምክንያቱም በሰዓቱ ደህንነቱን ከመናገር ውጪ ስላለበት ሁኔታ ምንም አይነት ነገር መናገር የለብኝም ነበረ። ምክንያቱም በሰዓቱ እንዲወራና እንዲነገር አይፈልግም ነበር እሱ። እውነት ለመናገር መጨረሻውን ሳታይ ምንም ነገር አታውሪ፣ ስለ ደህንነቴ ብቻ ንገሪ ነበር የሚለኝ እና ለዛም ነው ይቅርታ አድርጉልኝ ብዙዎቻችሁ እየጠየቃችሁኝ፣ ያው ደህንነቱን ብቻ ነበር በሰዓቱ መናገር የምችለው። ዛሬ ላይ ግን አልሐምዱሊላህ ረብል ዓለሚን አይመን በሰላም ወደ ሀገሩ ገብቷል። በአሁኑ ሰዓት ኢትዮጵያ ነው አይመን የሚገኘው። አልሐምዱሊላህ አሁን በሰላም ቤተሰቦቹ ጋራ ተገናኝተዋል። ኢትዮጵያ ነው ያለው። ሁላችሁንም አመሰግናለሁ። ሁላችሁም በስልክም በ text ም ከጎኑ ለነበራችሁ ወዳጆቹ በሙሉ አላህ ይስጥ።